ኢየሱስ ጌታ ነው ማለት ኢየሱስ ገዢ፣ የበላይ፣ አዳኝ ወይም እግዚአብሔር ነው ማለታችን ነው። በብሉይ ኪዳን ለእግዚአብሔር ከተሰጡ ስሞች መካከል አዶናይ የሚለውን የሚወክል ነው ጌታ የሚለው ቃል። በአዲስ ኪዳን ደግሞ ኩሪዮስ ተብሎ የተጠቀሰ ሲሆን ኢየሱስ ክርስቶስ የሁሉ ገዢ፣ የሁሉ የበላይ፣ አዳኝና አምላክ መሆኑን የሚያሳይ ቃል ነው። ስለዚህ ኢየሱስ ጌታ ነው ማለት አዳኛችን ነው፣ ገዢያችን ነው፣ ጌታችን ነው፣ አምላካችን ነው ማለት ነው። ይህንን ጌታ ማግኘት የምንችለው በመጀመሪያ በአንደበታችን በመመስከር ደግሞም በልባችን በማመን ነው መጽሐፍ ቅዱስ እንደሚነግረን። ስለዚህ ሰው በአንደበቱ ኢየሱስ ክርስቶስ ጌታ እንደሆነ በመመስከር በልቡም ደግሞ እግዚአብሔር ከሙታን እንዳስነሳው ለሰዎች ኃጢአት ሞቶ እንደተነሳ ያንን በማመን ይጸድቃል ማለት ነው። ስለዚህ በአፋችን ስንመሰክር መዳናችንን እያረጋገጥን ነው ወይም ስናውጅ፣ በልባችን ደግሞ ስናምን የዘላለም ጽድቅ እየተቀበልን ነው ማለት ነው። ስለዚህ መዳን የምንችለው በአንደበታችን በመመስከር ደግሞ ጽድቅን የዘላለም ጽድቅ ማግኘት የምንችለው ደግሞ በልባችን በማመን ነው። ያመንነውን ደግሞ ለሌሎች ስንመሰክር ኢየሱስ ክርስቶስ ጌታ እንደሆነ እንደተቀበልን እያወጅን ነው ማለት ነው። አመሰግናለሁ።